በዛሬው የወቅታዊ ፕሮግራም ውይይታችን መነሻ ርዕሳችን 38ኛው የአፍሪካ ህብረት የመሪዎች ጉባኤ ከትናንት በስቲያ የተጠናቀቀበት ሁኔታ አለና ይህን መሰረት በማድረግ በተለይ ደግሞ የአፍሪካ ህብረት ስብሰባ ሂደት ውጤታማ መሆኑ ለኢትዮጵያ የዲፕሎማሲ ስኬት ያለው አዎንታዊ ተጽዕኖ ምንድን ነው በሚል ርዕሰ ጉዳይ ላይ ሰፋ ያለ ውይይት የምናደርግ ይሆናል። እንግዳም ጋብዘናል። እንግዳችን ህይወት አዳነ ይባላሉ። በ New Horizon for Pan Africanism መስራችና ዋና ስራ አስፈጻሚ እዚህ ስቱዲዮ ተገኝቷል። ህይወት አዳነ ጥሪያችንን አክብረው ስለመጡ በኢትዮጵያ ሬዲዮና በአድማጮቻችን ስም ከልብ እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ፣ እግዚአብሔር ይስጥልኝ።
እንግዲህ እንቻለው እንደምታስታውሰው 38ኛው የአፍሪካ የመሪዎች ጉባኤ ተጠናቋል። ለ4 ቀናት በሚኒስትሮች እንዲሁም በመሪዎች ደረጃ ውይይት ተደርጎባቸዋል። እንግዲህ በ38ኛው የአፍሪካ የመሪዎች ጉባኤ ላይ በርካታ ውይይቶች ተካሂዷል። ለአብነት የአፍሪካ ህብረት ተቋማዊ ማሻሻያዎች እንዴት ይደረጉ፣ የማካካሻ ፍትህ፣ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት ምን መሰራት አለበት፣ አህጉራዊ ሰላምን እና ደህንነትን እንዴት እናረጋግጥ፣ የአፍሪካ ነጻ የንግድ ቀጠና አፈጻጸምና አህጉራዊ የንግድ ኢኮኖሚ ላይ እንዲሁ ልዩ ትኩረት ተሰጥቶ ውይይት የተካሄደበት ነው። ግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታ፣ ወጣቶችን ማብቃት እንዲሁም የተቋማትና አደረጃጀት ምርጫ ላይ ሰፊ ውይይትና መግባባት የተደረገበት ጉባኤ ነበር። ጉባኤው ደግሞ ሁለት ክስተቶችንም አስተናግዷል። እንዲሁም የመሐመድ አሊ የሱፍ ምርጫ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነዋል። እንዲሁም ደግሞ የአፍሪካ ህብረት አዲሱ ሊቀመንበር ጃው ሎሬንሶም እንዲሁ ኃላፊ የሆኑበት ጉባኤ ነበር። ኢትዮጵያና የአፍሪካ ህብረት ምስረታ ከሱን ጀምር እስቲ ህይወታ።
አመሰግናለሁ። በተለይ የዚህ ስብሰባ ድምቀት ልንለው በምንችለው መልኩ የባርቤዶሷ ጠቅላይ ሚኒስትር አድምቀውታል፣ ዓለምን አነጋግረውታል እና የኢትዮጵያ ነገር ሁሌም እንደዚህ የሚወሳ ነገር መሆኑ ደግሞ በጣም ውስጥን የሚወዘውዝ የሆነ፣ እኔ በቃ አላውቅም፣ ኢትዮጵያዊነቴ ወይ ደግሞ ደጋግሞ የሚያኮራኝ ነገር የሚፈጠርበት ነገር ነው እና እንደዚህ ትላልቅ የሆኑ አህጉራዊና ዓለም አቀፍ ሁነቶች ላይ ኢትዮጵያ ሁሌም ስሟ ይነሳል። አፍሪካ አንድነት ድርጅትን በሚቋቋምበት ጊዜ የሆነው ይኸው ነው። አፍሪካውያን ከቅኝ በመውጣት ባሉበት ሰዓት በመጀመሪያም ደረጃ እንግዲህ ከቅኝ ግዛትም ነፃ ለመውጣት የፓን አፍሪካኒዝም ንቅናቄ እንዲደረግ፣ የዓለም የተጨቆኑ ህዝቦች ጭቆና በቃኝ ብለው ወደፊት እንዲገፉ ያደረገ ያ ውስጥን የሚፈነቅለውን ስሜት ኢትዮጵያውያን ማድረጋችን የሚያኮራ ነገር ሆኖ ሳለ፣ ከዛ ውጭ ደግሞ እንደገና ደግሞ ከዛ ከጭቆናና ከብዝበዛ ደግሞ ነፃ በምንወጣበት ሰዓት ደግሞ ተበታትነን ተገነጣጥለን ልንቆም የነበረበት፣ አፍሪካ እንደ አፍሪካ ሳይሆን እንደ ተለያዩ ማዕከላት ልትበታተን የነበረበትን ነገር ያስቆም ነው እኛ ኢትዮጵያውያን የኢትዮጵያውያን አባቶች መሆናቸው በጣም የሚያስደስት ነገር ነው። ያው አፍሪካ በተለያዩ ብሎኮች ተበታትና ባለበት ሰዓት ሞኖሮቪያ፣ ካዛብላንካ ብዙም ያልተራራቀ ሀሳብ ያላቸው ግን ደግሞ ለመበታተን እንዲሁ መንገድ ላይ ያሉትን አገራት ሰብስባ አንድነት ይሻላል፣ አንድነት ኃይል ነው። ከታሪካችንም እንደምንማረው አሁንም የባርቤዶሷ ጠቅላይ ሚኒስትር "The spirit of Adwa can be our inspiration" ብላለች እና unity፣ አንድነት ምን ያህል ኃይል እንደሆነ፣ እንደ አድዋ አንድነትን ጠብቆ መሄድ አለበለዚያም ደግሞ መበታተን በሚለው ይሄ ሀሳብ የኢትዮጵያውያን አሸናፊ ሆነው ከሀሳብ ባሻገር ግን ያላሰለሰ የዲፕሎማሲ ጥረት አፍሪካውያን ወዳጆቻቸው እንደ ሴኩቱሬ ያሉትን በማሳመን፣ ጠርቶን በግል በማነጋገር፣ ሀሳቦችን በማንሸራሸር የተሰራው
በተለይ በወቅቱ የነበሩት እነ ከተማ ይፍሩ፣ ክፍሌ አክሊሉ ሀብተወልድ እንዲሁም ንጉሱም የእሳቸውም ይሁንታ እንደው መመስረቱ
የምንጊዜውም ዲፕሎማት ትልቅ ነው። ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ የተከበሩ ከተማ ይፍሩ የውጭ ጉዳይ ሚኒስተሩና የንጉሰ ነገስቱ ጥምረት ደግሞ እንዲሁ በጣም የሚያስደስትና መሰማማታቸው፣ ሌሎቹም የነበሩት በጊዜው የነበሩት ዲፕሎማቶች በተለይም ደግሞ በየሀገሩ እሽታችሁን ሳላገኝ አልመለስም ብለው ከተማ ይፍሩ አገር ለሀገር ሄደው ደብዳቤ ይዘው እየዋሉ እያደሩ እያሳመኑ ሀገራችን መጥተው አንዲት አፍሪካን የአፍሪካውያንን ድርጅት መመስረት አስፈላጊነቱን አሳምነው መጥተው ነው እንግዲህ አፍሪካ አንድነት ድርጅት እንዲመሰረት የሆነው። እሱ ብቻም አይደለም፣ ቁጭ ብለው አርቅቀው ሰሞኑን እንደውም social media ላይ በጣም እየተዘዋወረ አየዋለሁኝና መጀመሪያ የነበሩትን article ኦች አጽድቀው ጽፈው ቁጭ ብለው እስከ ምሽቱ 8 ሰዓት ድረስ ይሄንን ሳንፈርም ከዚህ አዳራሽ አንወጣም ብለው ነው እንግዲህ ይሄ ተቋም የተመሰረተው። ስለዚህ ለኢትዮጵያውያን ይሄ የሚነገረው አንዱ ነገራቸው ነው ብለን ልንለው እንችላለን።
መልካም ህይወት፣
ምናልባት እንደው እዚህ ጋር ለመጨመር የአፍሪካ ህብረት አሁን ያለበትን የአፍሪካ ህብረት ቁመና ለመያዝ ብዙ ነገር ነው የተከፈለው። እውነት ለመናገር ለምሳሌ ታሪክ ላይም ስንማርም እንደምናየው መምጣት ለማይችሉ እንኳ የትኬት ዋጋ እንኳ መክፈል ለማይችሉ የአፍሪካ መሪዎች ጭምር የትኬት በመቁረጥም እንደዚሁም ደግሞ የአውሮፕላናችንም ጭምር አገልግሎት በመስጠት ነው እንትን የተባለውና መጀመሪያ ላይ የአፍሪካ አንድነት ድርጅት ሲመሰረት ህይወት ምናልባት ልታርመኝ ትችላለች ከተሳሳትኩኝ የነበረው የቀሩ የአፍሪካ ሀገራትን ነፃ ማውጣት ነው አላማው የነበረው መጀመሪያ ላይ። ምክንያቱም የተወሰኑ ሀገራት ነበሩ ነፃ የወጡትና የአንዱ የአፍሪካ አንድነት ድርጅት ከተመሰረተ በኋላ በርካታ ሀገራት ወደ ነፃነቱ እንዲመጡ ሆነዋል። ከዛ በኋላ ከ1960ዎቹ በኋላ ነው እንግዲህ አሁን ያለውን የአፍሪካን ቅርጽ እንዲይዝ እየተደረገ መጥቶ በርካታ ውጣ ውረዶችንም በርካታ ስኬቶችንም እያየ የመጣው። እንግዲህ ከነፃ ነፃ ከማድረግ ጀምሮ የአፍሪካ ሀገራትን ከዛ ደግሞ ወደ አንድ ወደ ማሰባሰብ እያለ መጣ። ከዛ በኋላ አጀንዳዎችን ደግሞ እየቀያየረ በሰላምና በደህንነት በኢኮኖሚ አሁንም ደግሞ የማካካሻ ፍትህ እስከሚል ድረስ እንግዲህ በርካታ ሂደቶችንና ስኬቶችን እያለፈን የመጣና የአፍሪካ ህብረት ከምስረታው ጀምሮ ብዙ ውጣ ውረዶች የነበሩበት ነው ለማለት እንችላለን።
በዚሁ ላይ እንቻለው ባነሳው ላይ በተለይ መሪዎች በተለዋወጡ ቁጥር ለአፍሪካ ህብረት ያላቸው እንትን ቀናኢነት የማይለዋወጥ ነው እስካሁን ድረስ ያሉ መሪዎች እና በጣም የሚገርመኝ incident ነው ህይወት።
አዎ፣ ታሪክ እኮ አንድ ጊዜ በደማቁ ከተጻፈ እሱን መሰረዝ መደለዝ አይቻልም። ራሱ ዝም ብሎ ያንጸባርቃል፣ ይወጣል። የኛ ታሪክ እንደዛ ነው የሆነው። ስለዚህ ያ ታሪካችን ላይ ተመርኩዘው የሚመጡትን መሪዎቻችን የኛ መሪዎች ቀላሎች አይደሉም። ምክንያቱም ያንን ታሪክ ወደዛ ገፍትረው ለመጣል ሳይሆን በዛ ላይ ጨምረው ታሪክ ለመስራት የሚያስገድድ ኢትዮጵያዊነት ስላለ እዛ ላይ ብዙ ስራ እየተሰራ ነው የሄደው። ቅብብሎሹ እንደቀጠለ ነው። መቼም ቢሆን የማይደገም ታሪክ ነው። የአድዋ ታሪክ አይደገምም። ኢትዮጵያዊነት ብቻ ላይ ሳይሆን የዓለም ህዝቦች ላይ ያ ጊዜም ድጋሚም የለም፣ ያም ታሪክ ድጋሚ አይደገምም። ስለዚህ የማይደገም ታሪክ ነው የተሰራው። ስለዚህ ያንን ነገር ማጠልሸት ወይ ደግሞ ማዋደቅ የሚቻልበት ነገር የለም። ያ አንድነት አሁንም ዛሬም በነበረው የአፍሪካ አንድነት ድርጅት የአፍሪካ ህብረት ስብሰባ ላይ እኮ በትልቁ የተደመጠው ድምጽ ይኸው ነው። በጣም ያስደስታል። እኔ በጣም ደስ ስላለኝ ነው ይሄንን ነገር የምደጋግመውና መሪዎች መቀያየራቸው ብቻ ሳይሆን መሪ ከህዝብ ነው የሚወጣው። ህዝብ ደግሞ የሚያውቀው ነገር አለ። ያ ሁላችንም አንድ ላይ ተያይዘን የምንሄድ ነን እና ያንን ነገር ለመቀየር የሚያስችል ሌላ ታሪክ መደገም አለ ወይ ሌላ ታሪክ መሰራት አለበት። ስለዚህ ያ ታሪክ ተደግሞ አልተሰራም። ስለዚህ ምንም ነገር ያንን
በየጊዜው ግን እንዲሁ ትንኮሳዎች ይኖራሉ። ለምሳሌ ከአመታት በፊት እንዲሁ ዳካር ሴኔጋል ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እንዲሁም በመካከል ላይ የሊቢያው ሙአመር ጋዳፊ እንዲሁ የአፍሪካ ህብረትን ለማንሳት ብዙ ጥረቶች እንደነበሩ፣ አሁንም ደግሞ የባህር ወደብ ስንጠይቅ የራሳችንን እንሁን ብለን ስንጠይቅ አንዳንድ መሰናክሎች አሉ። አሁንም ያሉት ጠቅላይ ሚኒስትር አብይ አህመድም በጣም በሰፊው የሚሟገቱበትና በቃ የኔነት ስሜት ያለበት ሁኔታ ነው ያለው ህይወት።
አዎ፣ መሆንም አለበት። ምክንያቱም አፍሪካ ህብረት ስንል by the way አንድ ነገር ማሰብ ያለብን ነገር አሁንም ቢሆን መጠንቀቅም መስራትም የሚገባን ነገር ኮሚሽኖቹ ተበትነው እንዳያልቁም ጭምር ነው። ምናልባት አፍሪካ ህብረት የሚባለው አዳራሹና አንዱ መቀመጫው እዚህ ቢሆንም አንዳንድ ጊዜ በየሀገሩ የሚሄዱ ኮሚሽኖች ስላሉ እሱ ላይ ጥንቃቄ የሚያስፈልገው ነገር ነው። ግን ምንድነው ያው ጥያቄዎች ሊነሱ ይችላሉ። ያንን ጥያቄ ግን መሸከም የሚችል አቅምና ትከሻ ጉልበት ያላት ኢትዮጵያን ማሸነፍ የሚቻልበት ግን ሁኔታ የለም፣ ወደፊትም አይኖርም። እኛም አሁንም ያለነው ትውልዶች ያን መንፈስ በውስጣችን ይዘን የምንንቀሳቀስ ስለሆነን ለልጆቻችን የምናወርሰውም ያንን ጥንካሬና ያንን ማንነት ስለሆነ ይሄ ነገር አይሆንም ባይ ነኝ እኔ። ምክንያቱም የተቀረጽንበት የተሰራንበት ስሪታችን ነው። ልባችን ውስጥ የተቀመጠ ማንነት አለ። ማንኛውም ኢትዮጵያዊ ቢጠየቅ በዚህ ሰዓት ያሉትን ነገሮች እንደው ዝም ብሎ እንደረሳው ወይ ደግሞ እንደተተው ሊመስል ይችላል እንጂ ቁርጥ ነገር ሲመጣ ግን ሁሉም በቁርጥ ኢትዮጵያዊነቱ ላይ የማይደራደርበት ሁኔታ አለ። ስለዚህ ከዚህ የመነጨ ነው ብዬ አስባለሁ።
አዎ፣ ምናልባት አሁን ከኢትዮጵያ ውጭ አሁን የአፍሪካ ህብረትን በመቀመጫነት ሊያዝ የሚል ሀገር ምናልባት የቀድሞ መሪዎችም እንደሚሉት ይኖራል ብዬ አላስብም። ባለፈው ሲያነሱት የነበረው መሪዎቹ ምንድነው ከዚህ ከከተማችን ጋር ከአዲስ አበባ ጋር ያለውን ነገር ነበር እያያዙ ሲያነሱ የነበሩት። እሱ የተቀየረ ነገር ይመስለኛል።
ከሆቴል አቅርቦት እንዲሁም የተለያዩ facility ዎች ምቹ አይደለም እንደ አንድ መከራከሪያ የሚያነሱት ነው።
እና አዎ እንደዚህ ከሆቴሎችም እንደ አንድ እንትን ያነሱት ነበረ እና አሁን 12,000 እንግዶች ናቸው እንግዲህ አፍሪካ ህብረትን ለመታደም የመጡት 1,000 ጋዜጠኞችን ጨምሮ። ያን ጥንቅቅ አድርጎ ማስተናገድ የሚችል የሆቴል አቅምም የመሰረተ ልማትም ሌላውም የዲጂታልም ብትለው ብዙ ለውጦች የተገኙበት ነውና አሁን ባለው ሁኔታ ከአዲስ አበባ የተሻለ ታሪኩን ትተነው ማለት ነው፣ ታሪኩን ትተነው በሌላውም ዘርፍ ቢሆን ከኢትዮጵያ የተሻለ የአፍሪካ ህብረት መቀመጫ እኔ ነኝ ሊል የሚችል እና ደፍሮ ሊናገር የሚችል ያለ አይመስለኝም።
አዎ፣ ከዚህ ጋር በተያያዘ በተለይ የ38ኛው የመሪዎች ጉባኤ በጣም አዳዲስ incident ኦች የነበረበት ነው። አንተ በወቅቱ እዛው ነበርክና እንደው አንዱ በፊት ከተማችን ላይ በጣም ጭንቀት የነበረው መሪዎች ሲመጡ መንገዶች የሚዘጉበትና እስከ 30 ደቂቃ ህብረተሰቡ የሆነ ካፌ ወይ ሬስቶራንት ውስጥ ታሽጎ የሚቆይበት የነበረ ነበር ከአመታት በፊት። አሁን ግን መሪዎቹና ህብረተሰቡ መሳ ለመሳ እንዲህ ግራና ቀኝ የሚሄዱበት ሁኔታ አለና እንደው እንዴት አየኸው እንቻለው? ለህይወትም ጥያቄ መሰንዘር ይቻላል።
እሺ፣ የዘንድሮ የአፍሪካ ህብረት በነገራችን ላይ በዚህኛው በመስተንግዶ ብቻ ሳይሆን ርዕሱም እኔ ለየት ያለብኝ የሆነ የማካካሻ ፍትህ ለአፍሪካውያንና ለዘር አፍሪካውያን ሲል በጣም የተለየ ነው። ምክንያቱም በቅኝ ግዛትና በባሪያ ንግድ ወቅት በአፍሪካ ላይ የደረሰው በደል በጣም ብዙ ነው። አሁንም ጠባሳዎች አሉ። ለምሳሌ በሌሎች ሀገራት የሚኖሩ የአፍሪካ ዝርያ ያላቸው በምን መልኩ እየተጨቆኑ እንደሚኖሩ አሁንም ድረስ ይታወቃል። የስነ ልቦና እንትንም አለ ብዙ ነገር ማለት የሳይኮሎጂ ይሄ የማንነት ቀውስ ጭምር ነው አስከትሎ የሄደውና ይሄኛው የማካካሻ ፍትህ ለአፍሪካውያን የሚለው ከርዕሱ ጀምሮ ለእኔ የተለየ ነው የሆነብኝ። ጥያቄው ተገቢ ስለሆነ ማለት ነው። ማለት እውቅና እንዲያገኝ ነው ዋናው ጥያቄ፣ የገንዘብ ብቻ ሳይሆን ይቅርታና እውቅና እንዲሰጠውም ነው እና ከርዕሱ ጀምሮ በጣም ጥንቅቅ ያለ ጉባኤ ነው ዘንድሮ። በሌላ በኩል ግን የኢትዮጵያን መስተንግዶ ካየን አንደኛ የአዲስ አበባ ገጽታ ተቀይሯል። ከአምና ካቻምና ከነበረው የኮሪደር ልማትም በለው በሌላም በለው የተቀየረና ንጹህ የሆነ አካባቢ ነው የአፍሪካ ህብረት አካባቢ ያለውም በከተማው አጠቃላይ እና እሱ የተሻለ ነገር አድርጎታል ብዬ አስባለሁ። በሌላ በኩል ስንንቀሳቀስ ድሮ የአፍሪካ ህብረት መሪ ሲያልፍ ቆመህ ወይም ደግሞ ከመስመር ዞር እንድትል ነበር። ዘንድሮ ግን እንደዛ አይነት ነገር የለም። መኪና እንዲቆምም ትራንስፖርት በዛ አካባቢ ስምሪት እንዳይኖርም የታወጀ ነገር የለም። ትራንስፖርቱ እንደተሳለጠ ነው። የእግረኛውም መንገድም እንደተሳለጠ ነው። እንግዶችም ያለ ስጋት ነበር ሲንቀሳቀሱ የነበረው። ሰው ደግሞ የተለመደ ነገር ስለሆነ የአፍሪካ ህብረት መሪዎች በዛ ሲያልፉ መኪና ያዘውም ወደ ቀኝ ወይም ወደ ግራ ቆሞ ያሳልፋል።
አፍሪካን ሰቅዞ የያዘው የእርስ በርስ ግጭት እንዲሁም ባለፈው 2013 ላይ ወደ 6 የአፍሪካ ሀገራት ኩዴታ ወይም የመንግስት ግልበጣ የተካሄደበት ሁኔታ አለና እንደው መሪዎች በዚህ ላይ ያላቸው ይህን ለመፍታት እንደው ምን ማድረግ አለባቸው?
እንግዲህ የዘንድሮ የአፍሪካ ህብረትን theme ጀምረን ብናነሳው theme ኡ Justice for Africans and People of Africa Descendant through Reparation ነው። የፍትህ የማካካሻ ፍትህ። ይሄ በጣም ተገቢ የሆነ ጥያቄ ነው። ምክንያቱም እኛ ሁልጊዜ ታሪካችንን በምናየው ጊዜ፣ ጦርነቱንም በምናይበት ጊዜ፣ ግጭቶችን በምናይበት ጊዜ ከታሪካችን የመጣው ጫናና ችግር ነው ይሄንን እየፈጠረብን ያለ ነው። አሁን ለምሳሌ አፍሪካ ውስጥ በጣም በአሁኑ ሰሚትም በአሁኑ ስብሰባ ላይም ትልቅ አጀንዳ ሆኖ የተነሳው አሳሳቢ ሁኔታ በ Eastern የምስራቅ DRC ኮንጎ ጉዳይ ነው። ይሄ M23 የተባለው። M23ን በምናይበት ጊዜ እነዚህ M23 group ኦች የቱትሲ ወይም የሩዋንዳ ዝርያ ያላቸው የቱትሲ ዘር ግንድ ያላቸው ናቸውና እነሱ እንግዲህ ድሮ ኪንሻሳ፣ ኮንጎ ኪንሻሳ ወይም ደግሞ ብራዛቪል በነበረ ጊዜ እዛ አካባቢ ላይ ኪቩ የሚባል አካባቢ ላይ የሰፈሩ ነበሩ እና እንግዲህ ባኛሙሌንጌ ይባላሉ ዘር ግንዳቸውና እነዚህ እዛ አካባቢ የሰፈሩ ሰዎች አገር በሚካለልበት ጊዜ ባለ አግባብ በመካለል አፍሪካን በድንበር በሚከላለሉበት ጊዜ በነበረ ሁኔታ ነው እዛ ውስጥ እንዲቀመጡ የሆነው። ከዛ በኋላ ደግሞ ፌሊክስ ሺሴኬዲ የሚባለው ሰውዬ ሲነግስ ደግሞ እየሄደ ሩዋንዳ ውስጥም ያሉትን፣ ዩጋንዳ ውስጥም ያሉትን፣ እዛው ሩዋንዳ ውስጥ ያሉትን ተቃዋሚዎች ለመውጋትም ወይም ደግሞ ለማድከምም ጭምር እነሱን invite የተደረጉበት ከየአገሩ ሁኔታ አለ እና ያ ነገር ነው እንግዲህ M23 አሁን በጣም ተጠናክረው ሄደው ይሄ ጎማ የሚባለውን ቦታ ኤርፖርቱን ጭምር ይዘው ወደ ሁለተኛው ትልቅ ከተማ እየመጡ ያሉበት ነው። በጣም ትልቅ crisis እየፈጠረ ያለ ነው። በሩዋንዳና በኮንጎ በአካባቢው በሙሉ ተሳታፊ ናቸው። ዩጋንዳም እንደዚሁ። አንዱ ራይላ ኦዲንጋም እዚህ ላይ እንግዲህ peace process ኦች እየተደረጉ ያሉበት አለ። የሉዋንዳው peace process አለ፣ የናይሮቢ peace process አለ እና እዛ ላይ በደንብም የኬንያ ሁኔታ ምንም እንኳን እዛ ላይ ብትሰራ በደንብ የወጣበትም ነገር ስለሌለ ያው የ group ነገርም ስለሆነ ነው። ራይላ ኦዲንጋ ያልተጠበቀ ነው የራይላ ኦዲንጋ፣ ምክንያቱም ተጠብቆ ነበርና። ስለዚህ ይሄንን ሁሉ በምናይበት ጊዜ የሀገሪቷ ችግር አንደኛ ከጥንት የመጣ አሁን መፈንቅለ መንግስቱንም ስናነሳ ምኑንም ስናነሳ የመጣብን የቅኝ ግዛትና የዚህ የባሪያ ንግዱ ነገር በጣም ትልቅ ተጽዕኖ፣ neo colonialism ከዛ በኋላ የመጣው ነገር በጣም ትልቅ ተጽዕኖ ያሳደረበትን ሁኔታ እናየዋለን። አፍሪካ ከቅኝ ግዛት ነጻ ከወጣች በኋላ ከ200 በላይ የኩዴታ መፈንቅለ መንግስት ሙከራዎች ተደርገው ከ100 በላይ የሚሆኑት ደግሞ ውጤታማ ሆነዋል። ያ ማለት በተለይ ቢያንስ በ44 የአፍሪካ ሀገራት ኩዴታ ተደርጎበታል፣ ጦርነት ተደርጎበታል። ስለዚህ ይሄ ግጭት እየቀጠለ እየቀጠለ ያለው ነው። ከዓለም 70% ግጭቱ ከአፍሪካ የሚነሳ ነው። የአፍሪካ ውስጥ ያለ ግጭት ነው 70% ያለው የዓለም ግጭት። ስለዚህ ይሄ ነገር በጣም አሳሳቢ አንገብጋቢ የሆነ ነው ያለው። በመሪዎች ደረጃ ብቻ ደግሞ የምንወጣው ነገር አይደለም። የሲቪል ማህበረሰባት በጣም መሳተፍ አለባቸው። ሚዲያዎች በጣም ስራ መስራት ይጠበቅባቸዋል። ለምሳሌ አሁን የተመረጡት መሐሙድ አሊ ዩሱፍ ያነሷቸው አንዳንድ ዋናው main ነገራቸው ሰላም ነው አይደል? Silencing the guns by 2020 ተብሏል። አሁን by 2030 ሆኗል። ይሄ ነገር በ30 succeed ያደርጋሉ። የ4 አመት ሲነሳለት የምናየው ነገር በጣም አሳሳቢ ነው። ጭራሽ ምንም የሚሳካ ነገር አይመስልም። ምክንያቱም መሰማማት እያቃተን እየሄድንበት ያለው ሁኔታ ስላለ፣ ስለዚህ ግጭቶች እንዲቆሙ ሁሉም stakeholder ኦች፣ ሁሉም አካላት መስራት አለባቸው ተባብረው፣ ተማሪዎች በየትምህርት ቤታቸው የትምህርት ፖሊሲዎቻችን ላይ ስለዚህ አስፈላጊነት። በጣም ደስ ያለኝ ነገር አሁን መሐሙድ አሊ ዩሱፍ ከተናገሩት ነገር የአፍሪካ ህብረትን መዋቅር አስተካክላለሁ ብለዋል። በጣም መስተካከል ያለበት መዋቅር ነው። ምክንያቱም እዛ ውስጥ ምንም የአፍሪካዊነት ስሜት የሌለው፣ ስለ አፍሪካዊነት የማይገባው፣ የማይቆረቆር፣ ለስራ ብቻ እንደ ስራ ብቻ እያየው የሚቀጠር ሰው ከሆነ ለውጥ ሊያመጣ አይችልም። የግድ እዛ ውስጥ አፍሪካዊነቱን የሚያከብር፣ የሚያውቅ፣ ምን ማለት እንደሆነ፣ በዓለም ደረጃ ያለንን ቦታ ለማስተካከል ምን አይነት influence እንደሚያስፈልግ ማወቅ አለባቸው። ሀገሮች ተሳታፊዎች መሆን አለባቸው። ሀገሮች እዚህ መጥተው ዝም ብለው ያንን ነገር አጽድቀው ፈርመው ስለሄዱ ውጤት አይመጣም። አገሮች በየሀገራቸው ከተመለሱ በኋላ የሚሉትን ነገር ውጤታማ ማድረግ አለባቸው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት ነገር ቴክኖሎጂ በጣም important እንደሆነ አበክረው ሲናገሩ ሰምተናል። እና ይሄ ማለት ኢትዮጵያ ውስጥ አሁን ይሄ ነገር እየተተገበረ እያየነው ነው። በቴክኖሎጂ ከተማይቱን ምን ያህል ከፍ እያደረግን እንደሄድን እንዳለው የቴሌኮሙኒኬሽን ስራዎችን እያየን ነው። ቴሌኮም እየሰራው ያለው ነገር በጣም በትልቁ ሊነሳ የሚችል ነገር ነው እና ሁሉም ነገር ስለ ሰላም ሲወራ አገሮች ናቸው አገራቸው መጀመሪያ homework ኣቸውን መስራት ያለባቸው። አገራቸው ውስጥ homework ኣቸውን ሲሰሩ ደግሞ አገሪቷ ውስጥ ያለውን ማህበረሰብ mobilize ማድረግ አለባቸው፣ ማሳተፍ አለባቸው። ወጣቶች ያልተሳተፉበት፣ የሚዲያ አካላት ያልተሳተፉበት፣ ትምህርት ቤቶች ያልተማሩበት፣ civil society ማህበረሰቦች በደንብ ያልተነቃነቁበት ነገር ውጤት ላይመጣ ስለማይችል እዛ ላይ መሰራት አለበት። ከሀገራት ነው ወደ አህጉር የሚመጣው።
ምናልባት የሰላም ላይ በተመለከተ ሁለት ነገር ነው የአፍሪካ ህብረት ያነሳው። በአንድ በኩል የአፍሪካዊ ችግርን በአፍሪካዊ መፍትሄ እንደተፈታ የፕሪቶሪያውን ስምምነት ተነስቷል። በሌላ በኩል ደግሞ አሁንም ህብረቱ በቀጣይ መስራት ያለበት የተባለው ቅድም ህይወት ስታነሳ የነበረው የዲሞክራቲክ ሪፐብሊክ ኮንጎ ነው። የዲሞክራቲክ ሪፐብሊክ ኮንጎ በነገራችን ላይ የ external power ም አለው። ለምሳሌ እነ ቻይናን የመሳሰሉ ሀገራት በጣም ከሀገሪቱ ማዕድን የሚወስዱ ናቸው እና የአካባቢ እንዲረጋጋም አይፈለግም። ይሄ የ neo colonialism ከምንለው አንጻር ቀጠናው እንዲረጋጋ አይፈለግም እና እነዚህ የምስራቃዊ ኮንጎን ገንጥለው ሀገር ለማድረግ የመወሰንም እንትን አላቸው። እነዚህ የቱሲዎቹ የአፍሪካ ህብረትም ሲያስጠነቅቅ የነበረው እንደዚህ አይነት ነገር አይታሰብም ሲል ነበረ እና ከአካባቢው ላይ ለቀው እንዲወጡ ነው ሲያስጠነቅቁ የነበሩት እና እጅግ ቀውሱ እዛ አካባቢ ያለው ቀውስ በጣም አደገኛ ነው። ሌላው የተነሳው የሱዳን ነው። የሱዳን አሁን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ሲያነሱት እንደነበረው የሱዳን ቀውስ በዓለም ላይ አስከፊ የተባለው መፈናቀል ሲያስተናግድ ነበር። ኢትዮጵያም እንግዲህ የዚህ ተፈናቃዮችን በማስተናገድ በኩል ብዙ ጫናዎችን እያስተናገደች ያለች ሀገር ናት እና የሱዳኑ ደግሞ ለየት የሚያደርገው አሁን ከሁለቱ ጀነራሎች መካከል ወጥቶ የእርስ በርስ ግጭት ሆኗል። ማለት ሰው ያገኘውን ሁሉ እያነሳ ሰውን የሚገልበት የሚያፈናቅልበት ነገር ሆኗል እና የእርስ በርስ ግድያ ሆኗል እና ሀገሪቱን ወደ ላልሆነ ሁኔታ ውስጥ ሊከታት ይችላል እየተባለ ነው ሲነሳ የነበረው። ምናልባት ህይወት እንደው እኔም ብጠይቅ አሁን የአፍሪካ ህብረት በየአመቱ የሚያነሳቸው ነገሮች አሉ። ስለ ሰላምና ደህንነት፣ ስለ economic ትስስር፣ እንደዚሁም ደግሞ በተባበሩት መንግስታት ድርጅት የሆነ ነገር ያስፈልገኛል እያለ በተደጋጋሚ የሚያጸድቃቸው ነገሮች አሉ። ለምሳሌ ቪዛን እንኳ ብንመለከት የባርባዶስ ጠቅላይ ሚኒስትሯም እንዳሉት አምናም ሲነሳ ነበር፣ ዘንድሮም ይነሳል፣ next ም ይነሳል። ውሳኔ ላይ ችግር አለ እና እንደዚህ አካባቢ ላይ ምናልባት የምታየውም ችግር ካለ በዛው መፍትሄውም ካለ።
አዎ፣ ውሳኔ አይፈጸምም በሚባልበት ደረጃ በተለይ በአሁኑ የወጣው ስታቲስቲክስ እኔ ስላስደነገጠኝም ጭምር አልለውም እዚህ፣ ምክንያቱም ከ90% በላይ ነው ቁጥር የተጠራው ተፈጻሚ አልሆነም ተብሏል። ያ ማለት ለምን እንደምናጸድቀውም አይገባኝም። ይህንን ነገር ተሰብስበን የሁላ ገንዘብ ወጥቶ ከሀገር ሀገር ተሰደው መጥተው ተጓጉዘው የሁሉ ወጪ ወጥቶ ስንት ነገር ተወርቶ ሲያበቃ ለምንድን ነው ተፈጻሚ የማይሆነው? አሁንም እኔ የማነሳው ነገር የ civil society ዎች ታች ያለው ማህበረሰብ ንቅናቄና እንቅስቃሴ በጣም important ነው። By the way የኛ organization እሱን ነው እየሰራ ያለው። ምክንያቱም የአፍሪካ ማህበረሰቦች civil society organization ኖች በ Pan Africanism እና በዚህ በአፍሪካ ጉዳዮች ላይ ጠያቂ መሆን አለባቸው። ክፍተት አንዳንድ አጀንዳ resolution 1500 resolution ጸድቋል በላይ እስከ 2017 ዓ.ም. ድረስ 1500 resolution ጸድቋል። ያ ተሳክቷል ወይ የሚለው ትልቅ ጥያቄ ነው። ያልተሳኩትን ጥርት አድርጎ ለቅሞ አውጥቶ ለምን አልተሳኩም? Treaty ዎች ተደርገዋል። Peace process ኦች አሉ። ማአት አይነት ቻርተሮች እየጸደቁ ነው ያሉት። ይሄ ነገር ተፈጻሚ እንዲሆን አንደኛ ማህበረሰቡ ሊያውቀው ይገባል። አጀንዳ 2063 flagship ፕሮጀክቶች በትምህርት ላይ፣ በንግድ ላይ፣ በቱሪዝም ላይ፣ በ Pan Africanism በሁሉም ረገድ በጣም የተሳካለትና ውጤታማ ማድረግ ቢቻል አህጉሪቱን የሚገባት ቦታ ላይ ሊያስቀምጥ የሚችሉ እቅዶች ናቸው፣ framework ኦች ናቸው። ግን ወደ ተፈጻሚነቱ ልክ ስንመጣ እንደ አጀንዳ 2063 አይነት ያልተፈጸመ ነው፣ እንደ Silencing the Guns by 2020 አይነት ነገር ግጭቶችን ጭራሽ ጨማምሩበት የተባለ በሚመስል ሁኔታ እየቀጠለ ነው ያለው። ኩዴታዎች እየጨመሩ ነው ያሉት። ከ55 አፍሪካ ሀገራት ስድስቱ የአፍሪካ ሀገራት በኩዴታ ምክንያት suspend ተደርገው አልተገኙም፣ አልተሳተፉም፣ የሉም። ስለዚህ ይህን ሁሉ ነገር በምናይበት ጊዜ ምንድን ነው ተፈጻሚ አየሆኑ አይደለም። ተፈጻሚነት ያልሆነበት ምክንያት አንደኛ ጠያቂ ማህበረሰቡ conscious ሆኖ መጠየቅ አለበት። ለምንድን ነው ምን እንደጸደቀ ማወቅ ያስፈልጋል። በመጀመሪያ ደረጃ ሚዲያዎቻችን እሱ ላይ በደንብ civil society ዎች በጣም መስራት አለባቸው። ምክንያቱም አፍሪካ ህብረት የመሪዎች ስብስብ ነው። Heads of state summit ነው አይደለም?
የአፍሪካ ህዝቦች ስብስብ አይደለም። ስለዚህ መሪዎቹን የሚጠይቅ ደግሞ እታች ያለ ማህበረሰብ ያስፈልጋል። ስለዚህ እዚህ ላይ እስካልተሰራ ድረስ ውጤታማ ሊሆን አይቻልም።
ከአመታት በፊት የነበረው ብናይ ውሳኔዎች ተወስነው ሻይ ሰዓትና ምሳ ሰዓት ላይ ተቀልብሰው የሚመጡበት ሁኔታ አለና እስካሁን ድረስ ይህ የቅኝ ግዛት አስተሳሰብ ያልተላቀቀበት ሁኔታ አለና እሱን ከማረም እሱን ከመግታት አኳያ ምን መደረግ አለበት የሚለውን እሱን እናንሳ።
አያይዘሽ አስተሳሰቡ ብቻ ሳይሆን በነገራችን ላይ የእጅ አዙር ቅኝ አገዛዙ አለ። ለምሳሌ ምዕራብ አፍሪካን ብታይ በተለይ የፈረንሳይ ቅኝ ግዛት የነበሩ ሀገራት አሁን ከታገዱት ከስድስቱ የተወሰኑት ከዛ አፈንግጠው የወጡ ናቸው እንጂ አሁንም ድረስ በቃ ወታደሮቻቸው፣ በጀታቸው፣ even currency ያቸው የፈረንሳይን እንትን የሚጠቀሙ አሉ ቋንቋቸውን ጨምሮና ከዛ still መላቀቅ አልቻለም። እሱንም አያይዘሽ ብታነሺ።
መልካም።
ያው እንግዲህ currency ን በምናነሳበት ጊዜ አፍሪካ አህጉር ውስጥ 33 currency ነው የምንጠቀመው። የአንዱ ሀገር currency የሌላውን ሀገር currency መገብየት አይችልም። እኛ በብር፣ ሌላው በሽልንግ፣ ሌላው በራንድ እያልን ነው እንግዲህ ብትንትናችን አሁንም ድረስ የወጣበት ሁኔታ ነው ያለው። ስለዚህ በኢኮኖሚ ካልጠነከርን ደግሞ ይሄ ነገር የሚቀጥል ነው የሚሆነው። እጅ አዙር ቅኝ ግዛት ውስጥ ነን። አዎ፣ ቅኝ ግዛት ውስጥ ነው። ፈቅደንም ወደንም የገባንበት ሁኔታ አለ። 40% የሚሆነውን የዓለም ሕዝብ ሀብት የያዘች አህጉር እንዴት ነው ዛሬ ብድር የምትጠይቀው፣ ዛሬ የምትለምነው፣ ዛሬ ድሃ አህጉር ተብላ የሚነገርላት ለምንድን ነው የሚለው የአመራር ችግር ነው፣ አስተዳደር ችግር ነው። ስለዚህ እዚህ ላይ መጠየቅ የሚያስፈልገው ነገር በመሪነት፣ መሪነት ስንል በፖለቲካው፣ በኢኮኖሚው፣ በተለያየ ዘርፍ ነው መሪ የሚሆነው። በማህበረሰባዊ በታች ባለው ማህበረሰብ ደረጃም ሁላችንም በሚዲያውም ሁሉም መሪ ነው የሚሆነውና ለሀገር ለአህጉር መቆርቆር፣ ለህዝብ መቆርቆር፣ እነዚህ ነገሮች ሊቆጩን የሚገባው ሁላችንም ነው። ለአንድ አካል ብቻ የምንተወው ነገር ስላልሆነ ምናልባት አቶ ወንድም ተካ ያነሷቸውን ነገሮች እዚህ ላይ
ጥያቄዎቹን ወደ በኋላ ላይ እንመለስባቸዋለን። በተለይ አሁን
ተያያዥ ስለሆኑ ብዬ ነው
መልካም ይቻላል። እሺ።
እያየናቸው ብንሄድ ለምንድን ነው እነዚህ ነገሮች ውጤታማ ሊሆኑ ያልቻሉት? ሁል ጊዜ ይባላል፣ ይወሰናል፣ በጣም ጥሩ ጥሩ ነገሮች ይነገራሉ። ውጤቱ ላይ ስንመጣ ግን ምንም ነገር ሲሳካ አይተነው አናቅም። በተቻለ አቅም ከራስ ለመግፋት ነው። እንደው ጠቅለል አድርገን ስናየው አጀንዳ 2063 ራሱ ለምንድን ነው መሪዎች ከ50 ዓመት በኋላ፣ ምናልባት 50 ዓመት ያለፋቸው መሪዎች ናቸው ብዙዎቹ የአፍሪካ ሀገር መሪዎች፣ እና ከ50 ዓመት በኋላ አፍሪካ እንዲህ ትሁን ብለው እኮ ሲሉ የማያዩትን እንደው በቃ ከኛ ጋር ይውጣልን ወደዛ ይሂድ ብለው በቃ ከራሳቸው ለማሸሽ የወሰኑት ሁላ ነው የሚመስለው። ምክንያቱም the first 10 years የተቀመጠው ፕላን ላይ ነገሩን ማስተዋወቅ፣ ማህበረሰብ ውስጥ ማንሸራሸር፣ ነገሩ በደንብ እንዲገባ። አሁን በጣም ብዙ ሰው አጀንዳ 2063 ላይ ያሉትን flagship ፕሮጀክቶችና objective ኣቸውን aspiration ኣቸውን አያውቅም። በጣም ጥቂት ጥቂት ሰዎች ናቸው እንጂ ዝም ብሎ አጀንዳ 2063 ይባላል እንጂ ይሄ ነገር
እቅዱስ ህይወት እንደው ለ50 ዓመት world dynamic ነው፣ ተለዋዋጭነት አለ። ለ50 ዓመት ማቀድ እንደው ተገቢ
ማቀድስ ተገቢ ነው ወይ? ከታቀደስ በኋላ በየ10 ዓመቱ ደግሞ በሚመረመርበት ጊዜ ሪፖርቶቹን በደንብ እየመረመርናቸው ነው፣ እያየናቸው ነው፣ ምን ያህሎቹ ተፈጻሚ ናቸው። ግን ምንድን ነው እኛ አሁን ማሰብ ያለብን አንደኛ ትምህርት፣ በጣም ትምህርት በጣም important ነገር ነው። እነዚህን ነገሮች እንዴት አድርገን እንቅረፋቸው ብለን በምናስብበት ጊዜ መማር አለብን። ልጆቻችንን ማስተማር አለብን። ምን ማለት እንደሆነ ማስገንዘብ አለብን። የተማረ ሰው ይጠይቃል። ጠያቂ ማህበረሰብ ሲኖር ደግሞ ሁልጊዜ መልሶች ይመጣሉ። ከቅኝ ነፃ የወጣንበት እኮ ስለጠየቅን ነው። አይገባንም ስላልን ነው። ስላለም ስላወቅን ነው። Conscious ስለሆንን ነው። እንደማይገባን ያ የኛ ቦታ እንዳልሆነ ጥያቄዎች ገፍተው ታግለን ነው። ጥያቄ ሲበዛ መልስ ሳያገኝ ሲሄድ ወደ ትግል ይሄዳል። ያ ትግል ደግሞ ሁል ጊዜ የሆነ አይነት ውጤትን ያመጣል። Positive የሚሆን negative ውጤትን ያመጣል። እኛ አሁን negative የሆነ ነገር እንዳናመጣ ግን ይሄንን ነገር መታገል ያስፈልጋል። ጠያቂ ትውልድ ደግሞ የሚመጣው በትምህርት ነው። ስለዚህ ትምህርት በጣም በጣም ወሳኝ ነገር ነው። የትምህርት ፖሊሲያችንን ማየት፣ አፍሪካ ውስጥ ያሉ ተማሪዎች ምንድን ነው የሚማሩት? ኢትዮጵያ ውስጥ ያሉ ተማሪዎች ምንድን ነው የሚማሩት? ተማሪዎች really የሚጠይቁበትን ነገር ነው አሁን እየተማሩ ያሉት። ታሪኮቻቸውን ያውቃሉ። ከአውሮፓና ከአሜሪካ በላይ ወይ ደግሞ ከሌላው ዓለም በላይ ስለ ሀገራቸው ስለ አህጉራቸው የሚያውቁበት አማራጭ እየተሰጣቸው ነው ያለው ወይስ ተምረውስ ደግሞ ፈጣሪ ለመሆን ምናልባት እዚህ mic ውስጥ ያለው ነገር እንዴት ሰራ ብሎ የሚጠይቅ ሰው ነው ወይስ ደግሞ mic አድርጎ በዛኛው የሚኩራራ mic ጆሮ ላይ ማድረጉ በጣም የሚያኩራራው አይነት ትውልድ ነው እየፈጠርን ያለ ነው። የምናያቸው ነገሮች የማናቃቸው፣ የማንጠቀምባቸው፣ ልንሰራቸው በማንችላቸው ነገር ዝም ብሎ መኩራራትና ትልቅነት ያልሆነውን ትልቅ ትልቅ ለመምሰል የሚያስደርገን ነገር ነው እንጂ really እጆቻችን ስራ እየሰሩ ነው ወይ? ጭንቅላቶቻችን እያሰቡ ነው ወይ? ወጥተን ከማውራት ባለፈ ሀገርን ህዝብን የሚለውጥ ነገር የሚሰሩ ጭንቅላቶችን እያሳደግን ነው ወይ? ይሄ ካልተሰራ አሁንም ቢሆን ዝም ብለን ብንተች ውጤት አናመጣም ከትችት ብቻ።
ለጀግኖቻችን ክብር የማንሰጥበት ሁኔታ አለ የሚል ጥያቄ
Neo colonialism ማለት ያ ነው። ራስን አለማክበር፣ ራስን አለማወቅ። ሰው ራሱን ካላወቀ፣ ያለውን ነገር ካላከበረ፣ ቤተሰቡን የማያከብር ሰው ውጭ ሰው ሊያከብር አይችልም። እያስመሰለ ነው እንጂ የሚሆነው፣ ለውጭ ሰው እያስመሰለ ነው እንጂ የት ያውቀውና ነው የሚያከብረው። እኛም ኢትዮጵያውያን ልጆቹን እያስመሰልን ነው እንጂ እያከበርናቸው አይደለም ያለ ነው። አጋጣሚውን ስናገኝ ደግሞ እየወቀስናቸው ነው። በመጀመሪያ ኢትዮጵያዊ ምን እንደሰራ ማወቅ አለብን። እነዛ የሰሩት ስማችንን ያስጠሩት ሰዎች ደግሞ value መደረግ አለባቸው። ስናውቃቸው ነው የምናከብራቸው። ምን እንደሰሩ ሳናውቅ ግን እንዴት ልናከብራቸው እንችላለን? በመጀመሪያ እኮ ታሪክ የራሱ ስህተትም አለው፣ የራሱ ጥሩ ነገርም አለው። ጥሩዎቹን ማሞገስ፣ ማክበር እና ከነሱ ትምህርት መውሰድ ግን ቀጣዩን ትውልድ ታሪክ ሰሪ እንዲሆን፣ ታሪክ አውሪ ብቻ ሆነን እንዳንቀር ማለት ነው። ሁል ጊዜ ታሪክ እንዲያርገን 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 አረጉ በቃ ምናምን ሳይሆን ይሄ ነገር ዓለም ላይ የቀየረው ታሪክ አለ። በቃ የዓለምን ቅኝት ቀይሮታል። የዓለምን አኗኗር ቀይሮታል። የዓለምን ሕዝቦች ኑሮ ቀይሯል። ስለዚህ ይሄንን value ማድረግ ተገቢ ነው። ግን ይሄንን ማድረግ ከሁላችንም ነው የሚጠበቀው። ምክንያቱም ቅድም ያነሳችሁት ነገር አለ። የአጼ ኃይለ ሥላሴ ሐውልት ከመቆሙ በፊት እነ ኳሜ ንክሩማ፣ አሁን ጁሊየስ ኔሬሬን አይቻለሁኝ ባለፈው፣ እና ሐውልት ማቆሙ ብቻ አይደለም። ከሐውልቱ ባሻገር እኮ ተቋማት ያስፈልጉናል። ተቋም በጣም important ነገር ነው። ያ ተቋም የሚያስፈልገው ምንድን ነው? ትምህርት የሚሰጥበት ተቋም። ምንድን ነው ያደረጉት ነገር? ለምንድን ነው ውጤታማ የሆኑት ነገር? ይህንን ማህበረሰቡ ማወቅ አለበት። በትምህርት ደረጃ መሰጠት አለበት። መዘከር፣ ሐውልት ማቆሙ ብቻ አይደለም ውጤታማ የሚያደርገን ነገር። ከዛ ነገር ተምረን እኛም ያንን ነገር በበለጠ ሁኔታ እንድንፈጽመውና ለሀገርና ለሕዝብ የሚጠቅም ስራ እንድንሰራ ከፈለግን ተቋሞች ማቋቋም አለብን። እርግጥ ነው መዘከር አለባቸው።
በስልክ መስመራችን ላይ ዶክተር ኤልያስ አቢሻኪር ይገኛሉ። ጤና ይስጥልኝ ዶክተር።
ደህና፣ ምንም አይደል።
ይመስገን። እንግዲህ ዶክተር እንደሚያስታውሱ 38ኛው የአፍሪካ የመሪዎች ጉባኤ ባለፈው ሳምንት ተካሂዷል እና እንደው አጠቃላይ ሂደቱን እንዴት ገመገሙት?
የባርባዶስ ጠቅላይ ሚኒስትር የተናገሩት ስንት ጊዜ ደጋግመው ደጋግመው አድዋ ብለው ሲጠሩ በጣም ነው ኩራት የተሰማኝ። እንግዲህ ደሴት ናት ካሪቢያን አካባቢ እና ይህን ያህል ስለ ኢትዮጵያ ሲያወሩ እኔ በጣም ነው ደስ ያለኝ። ሌላው ምንድን ነው፣ አሁን አንተ ላልከው አንድ ትልቅ ወሳኝ ነገር ምንድን ነው፣ መቼ ነው እኛ እንትን ጠቅላይ እንትን የተባበሩት መንግስታት Security Council ውስጥ እንደ ቋሚ አባል፣ ማለትም አምስት ሀያላን አሉ አቶሚክ ቦምብ ያላቸው፣ እኛ ይህን ያህል 1 ቢሊዮን 400 ሚሊዮን ህዝብ ስንትና ስንት ግፍ የደረሰበት አህጉር ለምንድን ነው እኛ እንትን የሌለን፣ ቋሚ ወንበር የሌለን? ይሄ ትልቅ ፍትህ መገኘት ያለበት አንዱ መስመር ይሄ ነው። መግፋት አለብን። ያው እንግዲህ እነዚህ ያረጁት ሀያላን ሀገራት በተለይ ፈረንሳይና እንግሊዝ በጣም እነሱ ናቸው ብዙ ጊዜ እንትኑን የሚጎትቱት። አሜሪካንም ያው ዝም አትልም። ይሄንም በጣም መታገል ያስፈልጋል። አንድ ቀን ደንበኛ እንትን ያስፈልገናል። ምንም የቋሚ ወንበር ያስፈልገናል። ሌላው ምንድን ነው የሰማሁት፣ ይሄ ካሳ ክፍያ የሚሉት ነገር ሰምቻለሁ። ይሄ ደግሞ ማለት እንግዲህ በጣም መጠንቀቅ አለብን። እንግዲህ ይሄ በአንድ በኩል ስናየው እነዚህ አገራት ያው እንግዲህ ሰምቼ የሱዳኑ መልእክተኛ ምን እንዳለ በጣም የሚገርም፣ 700 ቢሊዮን ዶላር ዕዳ አለባት እንግሊዝ፣ ይህን ያህል በድላናለች ብሎ ተናግሯል። ይህን ያህል እንግዲህ ይከፍሉ አይመስሉኝም። ደግሞም ሌላው ነገር ትንሽ የፍትህ ጉዳይ አለ። መቼስ አያቶች ባጠፉት ልጆች እንዴት ይከፍላሉ የሚባል አስተሳሰብ አለ። ይሄን መርሳት የለብንም። ነገር ግን ይሄን አንድ ቀን እኔ እንትን ውስጡ መገኘት አለበት። ምክንያቱም እኛ ትከሻ ላይ ተቀምጠው ነው የከበሩት። እነዚህ በዝብዘው ያለውን ሀብት ወስደው ዘርፈው ማለትም አይከብደኝም። ይሄን ያህል እኔ አውሮፓ ኖሬያለሁ። የአውሮፓን ኑሮ ሳየውና የአፍሪካን ኑሮ ሳነጻጽር ፀሐይና ጨለማ ማለት ነው። እና ይሄ ምንድን ነው? መቼ ነው አንድ ቀን ይሄን እንደው ቢያንስ ቢያውቁት ማለት አዎ አርገናል ቢሉ ከመደበቅ። ሌላው ነገር ምንድነው? ያው እንግዲህ ትልቁ የ inter state ግንኙነት ማለት በሀገራት መሀል ያለው ግንኙነት የቪዛው ጉዳይ ተነስቷል። ገና ደካማ ነን። አውሮፓውያኖች እኮ ሸንገን ውልን ተፈራረሙና ይሄ የድንበርን ጉዳይ አፈረሱት። ማለትም አንድ ሰው በአውሮፓ community ውስጥ European Union ውስጥ ካለ የትም ሀገር ያለምንም መታወቂያ ብቻ ይዞ መሻገር ይችላል። መቼ ነው ይሄን አፍሪካ ማድረግ የምትችለው? እኔ አስተሳሰቤ ይሄ ነው።
መልካም መልካም። ሌላው ዶክተር፣ በተለይ በመዲናችን አዲስ አበባ የ38ኛው የመሪዎች ጉባኤ hospitality ው፣ አጠቃላይ የ security ው፣ የሆቴሎችንም አጠቃላይ በጣም በስኬት የተጠናቀቀበት ሁኔታ አለና እንደው ለዲፕሎማሲያችን ያለው አዎንታዊ ተጽዕኖ ምንድን ነው ዶክተር?
አንድ እኔ ልንገርህና ትልቁ ድል ማለት ይሄ ነው። ማለትም እኛ አንደኛ አዲስ አበባን በጣም ያስዋብናት እየቀየርናት ነው። እንግዲህ ድሮ ታውቅ እንደሆነ መንበሩ እዚህ እንዲመጣ ያደረጉት የአፄ ኃይለ ሥላሴ ጥረት ነው። ነገር ግን በዛን ጊዜ ይገባናል ማለት በእንትን accommodation ማለት በሆቴል ምናምን አይገባንም ነበረ። ሀገራት የአፍሪካን ሀገራት የአፄ ኃይለ ሥላሴ ላደረጉት ጥረት እንደ ሽልማት አድርገው ነው የሰጡት። ሂልተን ሆቴል 69 እኮ ነው በፈረንጆች የተከፈተው 6 ዓመት ከእንትን በኋላ። ከዛ በኋላ ምንም እስከዚህም የሚረባ ሆቴል ተሰርቶ አያውቅም። አሁን ኢህአዴግ ከገባ በኋላ ሸራተን፣ ራዲሰን ብሉ፣ ካፒታል ብዙ ሆቴሎች ተሰርቷል እና አሁን እውነተኛ የአፍሪካ ዋና ከተማ መባል የደረሰችበት ደረጃ ነው።
ከልብ እናመሰግናለን። መልካም ቀን ይሁንልዎት ዶክተር። ለኢትዮጵያ ያለው አዎንታዊ አስተዋጽኦ ምንድን ነው? በተለይ ኮንፈረንስ ቱሪዝም ሊሆን ይችላል፣ ሌሎች በርካታ incident ኦች ይመጣሉ ተብሎ ይጠበቃልና እንደው አዎንታዊ ተጽዕኖ ምንድን ነው በስኬት ማጠናቀቃችን 38ኛውን የህብረቱን ጉባኤ?
ትልቅ ትልቅ አስተዋጽኦ ነው ያለው። ያው ኢትዮጵያ የዲፕሎማት በዓለም ሶስተኛ የዲፕሎማት መቀመጫ ነች። ስለዚህ ዓለም ላይ ያለ ዲፕሎማት በሙሉ ኢትዮጵያን በደንብ ያያል፣ ያዳምጣል፣ ምን እየተካሄደ እንደሆነ ይጠይቃል። ስለዚህ ይሄ ነገር በሰላም መጠናቀቁ ለሁላችንም ወደፊት የምናስባቸውን ነገር ለማስቀጠል ትልቅ የሆነ አስተዋጽኦ አለው ብዬ ነው ማስበው። ደግሞም አለው በደንብ። በሰላሙም ረገድ ጥሩ አስተዋጽኦ አድርገናል። ስራውንም በመስራት ውስጥ ያለውንም ዲፕሎማሲውንም በመስራት፣ ምክንያቱም አሁን ስብሰባው እንደቀጠለ ነው። የተለያዩ ሀገራት መሪዎች እና ምክትል ጠቅላይ ሚኒስተር ምናምን እንደዚህ እየመጡ ነው ያሉት እና ያ ዝም ብሎ የመጣ ነገር አይደለም። ውጤቱ እየታየ ሲሄድ ደግሞ በቀዳማዊ ኃይለ ሥላሴ ጊዜ በጣም ትልቁ ውጤታማነታችን ምንድን ነው? ዲፕሎማሲያችን ነበር። እሳቸውን ያልሾመ ያልሸለመ ዩኒቨርሲቲ እና ሀገር አልነበረም። ያልተቀበላቸውም ያላስተናገዳቸውም የለም ነበረ። ኢትዮጵያን ከፍ አድርገው ስሟን አስቀምጠዋት ነበር። ይሄ ዲፕሎማሲው ላይ የተሰራ ስራ ነው። ስለዚህ አሁንም የምንሰራቸው ስራዎች በጠቅላላ በዲፕሎማሲው ረገድ ትልቅ ቦታ የሚያስቀምጠን ነው የሚሆነው። ይሄን ውጤታችንን ሲያዩ ብዙ አጋሮቻችን አብረው ለመስራት ይጠይቃሉ። እኛ እንዴት አብረናቸው እንደምንሰራ እስካወቅን ድረስ ውጤታማ እንሆናለን እና ከስብሰባው ባሻገር ያለው ተጽዕኖ ያለው አንድምታ በጣም ትልቅ ነውና
እናመሰግናለን። መልካም ቀን።